ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የጣና ፈርጥ ዝግጅታችን ተጀምሯል። ዛሬ የጣና ፈርጥ ዝግጅታችን እንግዲህ በባህር ዳር በሳምንቱ የተከናወኑ ክዋኔዎችን በመረጃ ሰዓታችን ወደ እናንተ እናደርሳለን። ከሰሞኑ በባህር ዳር ከተማ የሰባር ጊዮርጊስ በዓል በድምቀት ተከብሯል። በዝግጅቱ ላይ የነበረችው ሀረገወይን ወንዱ ተከታትለዋለች፣ እንደሚከተለው ይቀርባል።
ጥር በባህር ዳር አንደኛው የሆነው ክዋኔ ሰባር ጊዮርጊስን በባህር ዳር ከተማ ደመቅ ባለ ሁኔታ ማክበር ነው። ያም እየተከናወነ ነው የሚገኘው ማለት ነው። ታዲያ ጥርን በባህር ዳር ተብሎ የሰባር ጊዮርጊስን ባህር ዳር ላይ ሲከበር በተለይ ሃይማኖታዊ ከሆነ ይዘቱ ባሻገር የቱሪስት መስህብ ለማድረግ የክልሉ መንግስት አስቦ በሰፊው እየተዘጋጀበት ነው ማለት ነው። ጥር ሲነሳ ብዙ ጊዜ የሚታሰበው በተለይ በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል አንዱ ነው። ይህ ወር በየዓመቱ የሚከበረው የአጽመ ሰባር ጊዮርጊስ መታሰቢያ ነው። በባህር ዳር ከተማ ከ20 ዓመት በኋላ በድጋሚ ታቦቱ በጣና ሐይቅ ላይ በተለያዩ ሃይማኖታዊ ስርዓቶች በደመቀ ሁኔታ ተከናውኗል። በዚህም የባህር ዳር ነዋሪዎች ከሃይማኖታዊ በዓሉ ባሻገር ከፍተኛ የሆነ የቱሪስት መስህብ ይኖረዋል ብለዋል።
ብፁዕነታቸው ይህ ወደ ነበረበት ወደ ጥንት ታሪኩ መምጣት አለበት። ታቦቱ መውጣቱ ህዝቡ እንዲባረክ፣ ህዝቡ ሰላም እንዲሆን፣ በሽታው እንዲርቅ፣ ግጭቱም እንዲወገድ፣ ቱሪስት ከውጭ የሚመጣው የኢትዮጵያን ሃይማኖታዊና ባህላዊ የሆኑ ክንውኖችን ለማየት ነው። የዛሬው ደግሞ የበለጠ ሀገሪቱን ከተማዋንም በደንብ ያስተዋውቃታል።
እዚህ በመምጣቱ አንደኛ ቱሪስትን ይስብልናል፣ ባህላችንን በደንብ ያከብርልናል።
ሰባር አጽሙ ተብሎ የሚጠራው በጊዮርጊስ በዓል ነው። ይሄ እንግዲህ በጎንደር ላይ ጥምቀት በከፍተኛ ደረጃ እንደሚከበረው ሁሉ ከቀደም ሲል አባቶቻችን በዚህ ቦታ ላይ በከፍተኛ ደረጃ ያከብሩት ነበረ። አሁንም ደግሞ ባህር ዳር ከተማ ሰበካ ጉባኤ ይህንን አስተባብሮ በዚህ ደረጃ እንዲከበር በማድረጉ በየዓመቱ በዚህ አይነት ሁኔታ ቢከበር በሀገራችን ላይ ከፍተኛ ጥቅምና አስተዋጽኦ ያመጣል። በቱሪስት ስብዕናውም ከፍተኛ ደረጃ ያደርሳል። ስለዚህ የባህር ዳርን ከተማ በማስተዋወቅ ከተማዋ ጥሩ፣ ቆንጆ፣ ውብ በመሆኗ የተነሳ ባህር ዳርን ከሌሎችና ከዓለም እንዲያስተዋውቃት ያደርጋል ማለት ነው። ስለዚህ ይሄ በዓል ለሀገራችንም ሆነ ለከተማችን ከፍተኛ ውበት የሚያመጣ የቱሪስት መስህብ የሆነ፣ በዚህም በከተማችን ላይ ብዙ አድባራት፣ ብዙ ቦታዎችና የተቀደሱ ቦታዎች ስላሉ ብዙ ሰዎች እየመጡ ይሄንን ሁኔታ እንዲያዩና በአሁኑ ሰዓት ደግሞ የባህር ዳር ከተማ ስፖርትና ባህል ሚኒስቴር ይህንን አዘጋጅቶ የታንኳ የተለያዩ ቀዘፋዎችን እያደረገ ልዩ ልዩ በዓላትን ስለሚያሳይ በሌላው ክልል ላይ የሚገኙ ሰዎች እየመጡ ይህንን ቦታ እንዲያዩ እፈልጋለሁ።
በስተቀኝ በኩል በአልማ በኩል ባለው ክፍት ቦታ ባለው ተራራ ላይ አሁን ወደ ሆቴልነት በተቀየረ ቦታ ላይ ይወጣ ነበረ። ከዛ በኋላም በዚህ አሁን ጊዮን ሆቴል በምንለው አካባቢ በነበረ ቦታም ይወጣ ነበር። ከዛ በኋላ ግን ያው የኢህአዴግ ሀገሪቱን ከተቆጣጠረ በኋላ ያው በተወሰነ መልኩ ይህንን ለቱሪስትም ለሀገርም ለቤተ ክርስቲያንም ጠቃሚ የሆነውን ባህል እንዳናከብር በተወሰነ ያው ተከልክሎ ቆይቷል። አሁን ላይ ግን ያው እግዚአብሔር ይመስገን ጊዜው ደርሶ ፈቃዱ ሆኖ ዛሬ እንደምታዩት በዚህ በደመቀ ሁኔታ እየተከበረ ይገኛል። ይህንን ስንናፍቀው የነበረ ነው። ህዝቡም እንደምታዩት ነው። ምእመናኑም ካህናቱም ከጥምቀት በበለጠ ሁኔታ ነው ህዝቡም ግልብጥ ብሎ ነው የመጣው። በተለይ ይሄ ደግሞ ለሀገራችን ትልቅ የገጽታ ግንባታ ይሆናል። ባህር ዳር ሲታሰብ ባህር ዳር ጊዮርጊስ ነው ቀድሞ የሚታሰበው። ምክንያቱም ይህ ከተማ ሲመሰረት ይሄ ባህር ዳር ጊዮርጊስ ነው ዋናው መሰረቱ። ስለዚህ ይህንን ባህር ዳር ጊዮርጊስን ከዚህ ጋር አያይዞ በተለይ ለቱሪዝሙ ከፍተኛ የሆነ መስህብ የሚሆን ቦታ ነው። ጥንታዊ ነው። ከ670 ዓመታት በላይ ሆኖታል። ይህንን ታላቅ ጥንታዊ ገዳም ለማየት ብዙዎች ይመጣሉ፣ ግን ቱሪስቶችም ሳይቀር መጥተው ይጎበኙታል። እንዲህ ግን ዓመታዊ ሆኖ በዓሉን ሲከበር ደግሞ የበለጠ መስህብ ኖሮት ምእመናኑም በመንፈሳዊነቱ ቱሪስቶቹ ደግሞ ይህንን በማየት እጅግ ትልቅ ደስታ ያገኛሉ ብለን እናስባለን። መንፈሳውያን ደግሞ ትልቅ በረከት የሚያገኙበት በዓል ነው።
ባህር ዳር ብዙ ሀብቶች አሏት። ከዛ ውስጥ ዋነኛው ጣና ሐይቅ መሆኑ ይታወቃል። በዚህ ሐይቅ ላይ ልክ እንደቀደመው የታቦቱ በጣና ሐይቅ መውጣቱ ለቱሪስት መስህብ ከፍተኛ አስተዋጽኦ ይኖረዋል። ይህንንም እንደ አንድ ቅርስ ለማስመዝገብ ታስቦ የተጀመሩ ስራዎች አሉ ያሉት የከተማ አስተዳደሩ ባህል፣ ወጣቶች ስፖርት መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ የሆኑት አቶ ሙሉ አለም አያና ናቸው።
ከቱሪዝም ፋይዳው አንጻር ስናየው ጣና ሀብት አለን። በጣም ብዙ ቁጥር ያላቸው ከ78 ያላነሱ active የሆኑ ጀልባዎች አሉን። እንደገና ደግሞ ባህላዊ ሀብታችን አለ። ይሄ ደንገል ከባህር ዳር ውጭ ዙሪያ ውጭ የማይገኝ ሀብት ነው። ይሄ ጥንታዊ የመጓጓዣ ዘዴ ነው። እነዚህን ተጠቅመን በዚህ ታቦቱን በማጀብ ለየት ያለ ድባብ በመፍጠር ምናልባትም ይህንን አንድ የቱሪዝም መዳረሻ እናደርጋለን ብለን አስበን የጀመርነው ነው። ስለዚህ ጅማሬያችን የመጀመሪያ ነው። ምናልባት በቀጣይ ጊዜ ደግሞ ወደ ተሻለ ነገር እንሄዳለን ብለናል። ጥርን በባህር ዳር ከሚለው አንዱ event መካከል አንዱ ይሄ ነው። እንግዲህ የሰባሩ ጊዮርጊስ ነው። እንግዲህ በዚህ ከታህሳስ 29 ጀምሮ እዚህ አማራ ክልል ውስጥ በተለይም በቅርብ በባህር ዳር ዙሪያ የሚካሄዱ ትልልቅ event ኦች አሉ። የገናን ስናስብ ላሊበላ እናስባለን። ጥምቀት ስናስብ ጎንደር እናስባለን። ጥር በባህር ዳር ደግሞ በተለይም የዚህ ከታንኳ ውድድርና ከጀልባ ትርኢቱ ጋር ተያይዞ ይሄ የሰባር ጊዮርጊስን ደግሞ በደመቀ ሁኔታ ለወደፊቱ ለማክበር የመጀመሪያው ዝግጅት አድርገናል። የመጀመሪያው ዝግጅታችን እየተከናወነ already ጥሩ ፍጻሜ ላይ ደርሷል። ስለዚህ ይህንን የበለጠ ለማስተዋወቅና ወደፊትም በየአመቱ በቋሚነት ለማክበር እንግዲህ ከሀገረ ስብከት ጋር already ተስማምተናል። ስለዚህ በተጠናከረ መልኩ ማስኬድ የምንችልበት እድል አለ። ይህን ለማድረግ እንግዲህ ከዛሬ ጀምሮ ማስታወቂያ ስራዎቻችን እንቀጥላለን።
ይህ ሰባር ጊዮርጊስ በዚህ ልክ መከበሩ ከተማችን እንድትታወቅ ብሎም ባህልና ወጉን ለማሳየት እየሰራን ነው ሲሉ አቶ አብርሃም አሰፋ የባህር ዳር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ኃላፊ ጅምር ስራዎች መኖራቸውንም ጨምረው ገልጸዋል።
እንዴት እንደሚከበር ታውቁታላችሁ። በቅርቡ የሐዋሳ ገብርኤል እና ሌሎቹም እንደ ግሸን ደብረ ከርቤ፣ እንደ አክሱም ጽዮን፣ እንደ ገና ላሊበላ ልክ እንደነዚህ በዓላት ሁሉ ፍጹም ሃይማኖታዊ ይዞቱን በጠበቀ መንገድ ትልቅ በዓል እንዲሆን ምኞታችን ነው። ጀምረነዋል። የዛሬ ዓመት ልዩ በሆነ መንገድ እንደ ሁለተኛ ዓመት ሳይሆን ረዥም ዓመት በዚህ መንገድ እንደተከበረ አድርገን እንደምናከብረው ሁላችንም ለዛ ያድርሰን።
ልክ እንደ ቀደሙት አባቶቻችን በዓሉን በደመቀ በማክበር አንድነትና ሰላምን በማጠናከር ከተማዋን ማስተዋወቅ ይገባል ሲሉ ጥሪ ያቀረቡት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ናቸው።
ሃይማኖት ራሱን የቻለ ስርዓት አለው። ራሱን የቻለ ሕግ አለው። እነ ቅዱስ ጊዮርጊስ በስልጣን ሃይማኖታቸውን አልለወጡም። እነ ቅዱስ ጊዮርጊስ በቁሳቁስ ሃይማኖታቸውን አልለወጡም። አይደለም በስልጣን በቁሳቁስ በመከራም እንኳን አልለወጡም። እስከ መጨረሻው ድረስ ጸንተው አስተማሩን እንጂ። የመገለጥ ዘመን፣ የታምራት ዘመን፣ አንድነት ሶስትነት የተገለጠበት፣ ጋብቻ የከበረበት፣ በአጠቃላይ የሰው ልጅ ድነትን ያገኘበት፣ የኃጢአት ደብዳቤው የተደመሰሰበት፣ ክብርን የተጎናጸፈበት ልዩ ወር ስለሆነ በዚህ ወር ሞቅ ደመቅ አድርጎ በከተማችን ማክበሩ ለእግዚአብሔርም ምስጋና ማቅረቡ ከተማዋንም ማስባረክ ሰላምንም ፍቅርንም አንድነት ማምጣት ከየትኛውም አገር ያሉ ወገኖች ሁሉ ፍቅሮ የሳባቸው ከዚሁ ከጣና ከምንጩ ከአባይ እግዚአብሔር ካከበረው ወንዝ ላይ ጸበሉን ተረጭቶ ክብርን ተጎናጽፎ መሄድ ተገቢ ስለሆነ ቤተ ክርስቲያንም ጥሪዋን ታስተላልፋለች።
ከመረጃዎቹ ስንመለስ ደግሞ በባህር ዳር ከተማ በጣና ሐይቅ በሐይቁ ላይ የታንኳ ውድድር ተካሂዷል። ታንኳ ውድድሩ ዓላማው ምንድን ነው የሚለውንም በዚህ ፕሮግራም እናስቃኛችኋለን። ውድድሩ የሚካሄደው በዚህ በጣና ሐይቅ ነው፣ በታንኳ ነው። ባህላዊ በጠበቀ መልኩ ነው ውድድሩ የሚካሄደው። ይህንን ውድድር ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ ይሁንላችሁ።
በከተማዋ በግራና በቀኝ በተተከሉ ዘንባባዎች ከፍና ዝቅ እያሉ እንኳን ደህና መጣችሁ በማለት የምትቀበለው የጣናና የአባይን ቀዝቃዛ ነፋስ እየመገበች የምታቆየው ውቧ ባህር ዳር ተፈጥሮ ሳይሰስት በሰጣት ጸጋ ነዋሪዎቿ ሲመቻቸው ጎብኚዎቹ ባልወጣሁ የሚሏት ባህር ዳር ከተማ ጥርን በተለያዩ ሁነቶች እያከበረች ነው። በጣና ሐይቅ ላይ የታንኳና የጀልባ ቀዘፋ ትርኢት ለታዳሚዎቹ አቅርባለች።
ተወዳዳሪዎቹ ከውድድር በፊት ያላቸው ስሜት ምን ይመስላል? ቀደም ሲል ከተወዳደሩና ከአዲስ ተወዳዳሪዎቹ ጀምራለሁ። አሁንም ከኛ ጋር ሁኑ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ውድድሩን በጥሩ ሁኔታ እንዲሆን ብለን ጠብቀናል። ይኸው ተደራጅተን ጥሩ ነገር እናገኛለን ብለን መጠናና አምና ሁለተኛ ነው የወጣው። ዘንድሮ ደግሞ አንደኛ ለመውጣት ለመፎካከር ጥሩ ጥረት አደርጋለሁ ብዬ አስባለሁ።
ውድድሩ በጣም ደስ የሚል ነበረ። በአማረ ሁኔታና በአሪፍ ተጀምሮ በአሪፍ ነው የተጨረሰውና ሁሉም የተሳተፈው ተወዳዳሪዎቹ ሁሉም በአንድ አይነት ያው በደረጃ በአንድ በሶስት በሚል 1 2 3 በሚል በጨረስ ነው ማለት ነው። ውድድሩ የተዘጋጀው ዝግጅት ያው ካምነው በጣም የተለየ ነው ባይባልም በምችለው መጠን ያው ታንኳይም አዲስ ነው ባይባልም በመካከለኛ ሁኔታ ለጉጉት ኑሮ ለመሳተፍ ይህን ውድድር በደንብ ለማካሄድ ተዘጋጅቼ እየጠበኩ ነው ያለው።
ታንኳ ከዚሁ ከሐይቁ ከበቀለው ከደንገል የሚሰራ የባህር ትራንስፖርት መጠቀሚያ ሲሆን በጣና ሐይቅ ላይ አሳ ለማስገርና እንጨት ለማመላለስ ሲጠቀሙበት ቆይተዋል። አሁን ወደ ውድድር ታንኳነት አድጓል። ባህር ዳር ከተማ ተፈጥሮ በቸራት ጸጋ የታደለች ለመሆኗ ለማስተዋወቅ ውድድሩ እንደሚጠቅም ተወዳዳሪዎቹ ይናገራሉ።
በቃ ሀገራችን በታንኳ ውድድር በቃ እንድትታወቅ ነው የምንፈልገው። ጥቅሙ ለዕለት ለእኛም ጥሩ ነው። እንደገናም ወደ ሌላ ሀገር ሲሄድ ደግሞ ታንኳ ጠፋ የሚባለው እንደ አዲስ እንዳልጠፋ እንዲታይልን ለመፈለግ ነው። በቃ ጎን በጎን የእኛም መዝናኛ ሆኖ ሀገራችንን በታንኳ እንድትተዋወቅልን ስለፈለግን ነው።
ስንተኛ ትወጣለህ? ስንተኛ እወጣለሁ ለገም?
እንግዲህ እንደ እግዚአብሔር ቸርነት ነው። ያው የአምናዎች ብቻ ነው የሚወዳደሩ ስለተባለ ታንኳ ይህች ናት። የአሳ መስሪያ ያመጣኋት እንጂ በደንብ አልተዘጋጀሁበትም። እና እንግዲህ እንደ እግዚአብሔር ቸርነት።
እሺ፣ መልካም እድል።
እሺ።
የታንኳ ውድድሩ ዓላማችን እንግዲህ ስለ ታንኳ ስለ ሀገሪቱ ዋና ትርኢት ታንኳ ውድድር ትርኢት አለ አይደለ? ለሀገሪቱ ማንነቷን እንትን ለማስተዋወቅ ማለት ነው። በዓለም ደረጃ ከኢትዮጵያ አልፎ ለዓለም እንዲታወቅ እሱንን ሀገሪቱን ኢትዮጵያ ለማስተዋወቅ ማለት ነው።
ስንተኛ እወጣለሁ ብለህ ታስባለህ?
እንግዲህ አይ ደረጃ አልያዝኩም።
ባለፈው ስንተኛ ነው የወጣው?
ዘንድሮ እንግዲህ ከቻልኩ ብችል አንደኛ መውጣት ደስ ይለኛል።
እሺ፣ መልካም እድል፣ መልካም ጊዜ
ለሁላችን። እንግዲህ መልካም ጨዋታ፣ መልካም ውድድር ይሁንልን።
ዓላማው ይኸው ጥሩን በባህር ዳር ለሀገሪቱ ጥሩ ነገር፣ ለሀገሪቱ ለባህር ዳር ጥሩ ነገር ጀልባ ትርኢትና ታንኳ ውድድር ያው ለማድረግ ነው። በየአመቱ ያው እንዘጋጅበታለን። አስቀድመን ነው ጥሩ ነገር እነሱ እንትኖች ባህልና ቱሪዝምና ደንገል ማተሚያ ቤት እነሱ ያዘጋጁናል። ያው ተዘጋጅተን በየአመቱ ያው እንጠብቃለን። ዘንድሮም አሪፍ ውጤት ለማምጣት ያው እንሞክራለን እንግዲህ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የታንኳ ቀዘፋ ውድድር በተለያዩ ሀገራት የሚካሄድ ባህላዊ ስፖርት ነው። በኢትዮጵያም ጣና ሐይቅን የመሰለ ሰፊ ሐይቅ ተይዞ ውሃን ለቱሪዝም መስህብ ለመጠቀም ውድድሩና ትርኢቱ ከተጀመረ ድፍን 5 ዓመት ሞላው።
በዚህ ዓመት ለአምስተኛ ጊዜ እየተካሄደ የሚገኘው ጥርን በባህር ዳር በርካታ ሁነቶችን እያስተናገደ እዚህ ደርሷል። ጥርን በባህር ዳር በከተማችን ያለ የተፈጥሮ፣ የታሪክ፣ የባህልና ሌሎች የመስህብ ሀብቶችን መሰረት በማድረግ የከተማችን የቱሪዝም እንቅስቃሴ ለማስተዋወቅና የከተማችን ገቢ ለማሳደግ ታስቦ የተዘጋጀና ወደ ተግባር የገባ ፕሮጀክት ነው። ይሄ ፕሮጀክት ከመነሻው ጥር ውስጥ በአንድ ቀን አንድ event በሚል ወደ ስራ እንደገባ የሚታወቅ ነው። በአንድ ቀን አንድ event ብለን ወደዚህ ስራ ስንገባ ወደ ከተማችንና በአጠቃላይ ወደ አማራ ክልል የሚመጡ እንግዶች ረዥም ጊዜ በከተማችን መቆየት የሚችሉበትን እድል መፍጠርና ወደዚህ ከተማ የመጡ እንግዶች በሙሉ ያመጡትን ሀብት ተገቢ በሆነ መንገድ ተገቢውን አገልግሎትና መስተንግዶ በመስጠት የከተማችን ኢኮኖሚ ለማሳደግ ያለመ ሲሆን፣ ሌላው ተጨማሪ ምክንያቱ በተለይ ካለን ሀብት አኳያ ከአባይና ከጣና ሀብታችን የተነሳ የታንኳ ውድድር እጅግ ታሪካዊ የሆነና ባለፉት ዘመናት ዘመን ተሻጋሪ የሆነ የትራንስፖርት አገልግሎት የምንጠቀምበት፣ ለመዝናኛም የምንጠቀምበት፣ አሳ ለማስገር የምንጠቀምበት ነው። ይሄንን ወደ ላቀ የኢኮኖሚ ሽግግር ለማድረግና የዚህን የከተማ እድገት ለማሳደግ ታስቦ የተዘጋጀ ነው። በመሆኑም አሁን ከሚሰጠው የትራንስፖርትና የአሳ ማስገር አገልግሎት በተጨማሪ በቀጣይ ጊዜ የባህል ስፖርት ዋና የስፖርት አይነት ሆኖ በክልላችንም በሀገር አቀፍም ደረጃ በተራዘመ ጊዜ በዓለም አቀፍም ደረጃ የማስተዋወቅ ትልቅ ዓላማን አንግበን ወደ ስራ የገባንበት እንደሆነ ሊታሰብ ይገባል። ጥርን በባህር ዳር እስካሁን ወደ ሶስት የሚሆኑ activity ዎችን አድርጎ ነው ለዛሬ ዝግጅት የደረሰው። የመጀመሪያው የእግር ጉዞ ከጊዮን ሆቴል ወደ ቤዛዊት ቤተ መንግስት ማድረግ ችለናል ክቡራን የዲያስፖራ አባላት ጋራ። ቀጥሎ በጥር 3 የቤተሰብ ራት ብለን ትልቅ ዝግጅት ማድረግ ችለናል። ከጥር 1 እስከ 7 ከክልሉ መንግስት ጋር በመተባበር በጦርነቱ የተጎዱ አካባቢዎች የፎቶግራፍ ኤግዚቢሽን እና የባህል አልባሳት የስዕል የኤግዚቢሽን እንዲሁም የከበሩ ማዕድናት እና የባህል ምግብና መጠጥ ትዕይንቶችን ማድረግ ችለናል እዚሁ ቦታ ላይ።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
ጥርን በባህር ዳር የባህር ዳር መታወቂያና መገለጫ ለማድረግ ከተማ አስተዳደር ባህል ቱሪዝም መምሪያ የተለያዩ ሁነቶችን እያዘጋጀ እየሰራ ነው። ያኔ ዝግጅቱን ሲጀምር ውጣ ውረዶች ነበሩበት። አሁን የተወዳዳሪዎቹ ቁጥርም ከፍ ብሏል። በነዋሪዎች ዘንድም የኔነትን ስሜት ፈጥሯል።
ስንጀምር በቃ የጥርን በባህር ዳር የመጀመሪያ ፕሮግራም አድርገን የጀመርነው የደንገል ምንድን ነው የታንኳ ቀዘፋ ውድድርና የጀልባ ትርኢት ነው የነበረው የመጀመሪያ 2010 ላይ። ያኔ ከ25 አይበልጡም። እሱም እጅግ በጣም አስቸጋሪ ለማሳመን በጣም ፈተና ነው የነበረው። ሁለተኛው አመትም እንደዛው ነው የነበረው። ሶስተኛው አመት፣ አራተኛው አመት አምና በእርግጥ ብዙ ፈተናዎች አሉ። እዚህ ሀገር ላይ የተከሰተውን ነገር የምታውቁት ነው። ከ2007 2008 ጀምሮ እጅግ በከፍተኛ ቀውስ ውስጥ ነው ያለፍነውና ባሰብነው ወይም ባቀድነው ሰርተን አናውቅም። የሆነ ሆኖ ግን አምና ወደ 35 አካባቢ የሚጠጉ ነው የነበሩ፣ ዘንድሮ ወደ 66 ከፍ ብሏል። ይሄ ቀድሞ መጥቶ የተመዘገቡት ነው፣ ገድበነው ነው እንጂ አሁንም እጅግ ከዚህ የላቀ ቁጥር ያለው ከፍተኛ የሆነ ፍላጎት ነው እያሳየ የመጣው። ተመልካቹም ቢሆን አሁን ላይ ጥርን በባህር ዳር brand እየሆነ መጥቷል። የእኛም ፍላጎት ይሄ ነው የነበረው። ጥርን በባህር ዳር ባህላዊ፣ ታሪካዊ፣ ተፈጥሯዊ ሀብቶቻችን የምንሸጥበትና የህዝቡ ቆይታ ወይም የቱሪስቱ ቆይታ የተራዘመ እንዲሆን ማድረግ ነውና እንደ ማህበር አይደለም፣ በግለሰብ ደረጃ ነው አሰባስበን እንደዚህ አይነት ውድድሮችን እያዘጋጀን ያለ ነው። በቀጣይ ጊዜ በማህበር አደራጅተን ስራዎችን ለመስራት ጥረት እያደረግን ያለ ነው። እንግዲህ ጥርን በባህር ዳር የእውነት ለመናገር የኢትዮጵያ ቱሪዝም ሲነሳ ምልክት የሆኑ፣ ለምሳሌ ጢስ አባይ የኢትዮጵያ ቱሪዝም ሲነሳ የመጀመሪያ የሚመጣ ነው። የሰሜን mountain፣ ላሊበላ፣ አክሱም እነዚህ ሁሉ ምልክቶቻችን የጎንደር አሁን ደግሞ ህዝባዊ ሁነቶች ከፍተኛ ትኩረት እያገኙ መጥተዋል። ባህር ዳር የራሷ የሆነ ሀብት አላት። ብዙ ገና በጥናት የሚወጡ አሁንም የለየናቸው ግን ደግሞ ለህዝብ ማስተዋወቅ ያለብን ጉዳዮች ይኖራሉ። በቀጣይ ጊዜ ለጊዜው ግን ጥርን በባህር ዳር ብለን ስንጀምር ላሊበላ የሚመጣው ለጥምቀት የሚመጣው እንግዳ ባህር ዳር ላይ ረዥም ጊዜ መቆየት የሚችለው እንዴት ነው የሚል ነው የነበረው እና በአንድ ቀን አንድ ሁነት ብለን ስናስብ ቱሪስቱን በቀጥታ የሚያሳትፍ ነው፣ ሊመለከተው የሚችል ሳይሆን የሚሳተፍበት ስፖርታዊ ውድድሮች፣ የባህላዊ ክዋኔዎች ልክ እንደዚህ አይነት የዛሬ እንዳያችሁት የታንኳ ውድድርና የጀልባ ቀዘፋ የታንኳ ቀዘፋ ውድድርና የጀልባ ትርኢት ቱሪስቱ ራሱ ሊሳተፍበት የሚችል ነውና ብለን ያሰብነው ይሄ ከአመት አመት እድገት እያሳየ ምርታ እያሳየ በጣም ተናፋቂ እየሆነ መጥቷል። ዘንድሮ አዲስ ነገር አመጥተናል። ከዚህ በኋላ ሰው የት ደረሰ ብሎ ነው መጠየቅ የሚጀምረው። ጥርን በባህር ዳር የት ደረሰ? የኛ ፍላጎት እሱ ነው የነበረው። ከምንም ተነስተን ነው እዚህ የደረስነው። አሁን ላይ ደስተኞች ነን።
በጣና ሐይቅ ላይ ከደንገል የተሰሩ ታንኳዎች ቀልብን በሚማርኩ ተወዳዳሪዎች ተሞልተው በሐይቁ ላይ በተጠንቀቅ ተንሳፈዋል። ፊሽካው ተነፋ፣ ውድድሩ ተጀመረ። ቀደም ሲል ያነጋገርኩት ወጣትና ጓደኞቹ ሐይቁን እየገመሱ ተንሳፈፉ። ወጣቱ እንዳለው በውድድሩ መጠናቀቂያ ላይ የአንደኝነትን ደረጃ ተቀዳጀ።
ካምነው የዘንድሮ የተሻለ ነገር ይሆናል። ያምነው ቀላል ነበር፣ የዘንድሮ ግን ፈታኝ ነው። ፈታኝ ነገር የዘንድሮ በጣም ርቀት አለው። እንደገና እንትን ጎማዎች ተጥለው ዙሪያ ነው የነበሩ። አምና ግን ጣናነሽ ወጥቶ ቅርብ ነው የነበረ። ያምነው ከዘንድሮ በጣም ፈታኝ ነው። ካምነው የተሻለ ዘንድሮ ብዙ ነው። አምና 50 ነበር፣ አሁን ግን 60 ምናምን አካባቢ ነው ተወዳዳሪዎች እና በጣም ፈታኝ ነበር። ለእኔ ትልቅ ነገር ነው፣ ደስ ብሎኛል።
እንደ ወጣት ብርሃኑ ሁሉ ሌሎች ተወዳዳሪዎችንም ስሜታቸውን አጋርተውናል። ቢስተካከል ያሏቸውንም ጠቁመዋል።
ያው እንግዲህ 3 አመት ሆኖኛል። 3 አመት ሆኖኛል። አሁን ይኸው ከአሁን ቀደም ስምንተኛ ወጥቼ ነበር። አሁን ደግሞ ስድስተኛ፣ በሁለተኛው ዙር አምስተኛ ወጣ። አሁን ስድስተኛውን። የዛሬው ውድድር በጣም ደስ ያለኝ ነው። በጣም ደስ ይላል። ሁሉም ሳየው ጀልባውም የጀልባው ብዛትም የታንኳው ብዛትም ከፊቱ ከነበረው የአሁኑ በለጥ ያለ ነው። እንዲያውም እኔ እንደሚመስለኝ በዘንድሮ ወቅት ያው የሚታወቀው የጦርነት ወቅት ነበረ። ግን እንዲያውም ይቀራል ብዬ ነበር። ግን የበለጠ ሆኖ በመቅረቡ ምንም ጦርነት ያልመሰለ መስሎ በመቅረቡ እኔ ደስ ብሎኛል። በጣም ተደስቻለሁ። ይሄ ነገር ይሆናል ብለን አላሰብነውም ነበር እና ይሄ ነገር ስለሆነ እኔ በጣም ተደስቻለሁ።
እኔ ዛሬ ብቻ ነው በጣም ደስ ብሎኛል። በጣም በበላይ ደስታዬን በጣም መግለጽ አልችልም እና በጣም በዚህ ደረጃ እየቀጠለ እያደገ ቤት ደስ ይላል በጣም። እኔ እንደዚያ እኔ አሁን ሶስተኛ ደረጃ ላይ ወጣ እና በጣም ደስ ብሎኛል። በጣም በበላይ ከርቦ ግን አሻሽዬ የበለጠ እወጣለሁ።
ቀጣይ በቃ ያው ለዚህ ለታንኳ ውድድር ጥርን በባህር ዳር ለጣና ፈርጥ ያው ጥሩ ነገር ቢሰጥ ትልቅ ጥሩ ነገር ይለኛል። ምክክር አስቀድሞ ይህን ውድድር አለ ተብሎ ቢሰጥ ደስ ይለናል። ጠና ቢሰጥ አስቀድሞ እንደገና ደግሞ አንድ አይነት ታንኳ ተሰርቶ ቢሰጥ በጣም ትልቅ ነገር ነበር። ፈታኝ ይሆናል። ተወዳዳሪ ፈታኝ ተወዳዳሪ ስላሉ እነሱም ተፈታታኝ ያደርጉ ነበረ። ያው ቅድመ ዝግጅት ያላደረጉ አሉ። እኔ ቅድመ ዝግጅት አድርጌያለሁ። በየአመቱም ሁሌ ፈታኝ ተፎካካሪ ነኝ። ስለዚህ ደስ ብሎኛል።
ለወደፊቱ በጣም ይህ ነገር በጣም አስደሳች የሚሆን ነገር ነው ብዬ ነው የማስበው። እኔ ይህን ጀልባ በጣም የምንቀው የነበረ ምናምን እያልኩኝ አሁን ግን በጣም መጠን በበላይ ደስታዬን ልገልጸው አልችልም። ኃይለኛ የመስሪያ እቃ ስለሆነ መከበርም አለበት ብዬ ነው የማስበው።
የባህር ዳር ከተማ ነዋሪዎችና ከተለያዩ ቦታ የመጡ ታዳሚዎች ጥርን በባህር ዳር የታንኳ ቀዘፋ ውድድር የጀልባ ትርኢት እያደገና ተወዳጅ እየሆነ መምጣቱን ታዳሚዎች አስተያየታቸውን ሰጥተዋል።
እንግዲህ አንዱ የኛ ችግር በተለይ ደግሞ ሰሜን ኢትዮጵያ እንደ ባህር ዳር ያሉ ከተሞች አንደኛ ቱሪስቱ ብዙ አይቆይም፣ ሁለተኛ ብዙ ገንዘብ አያወጣም። የሁለቱ ችግር ነው። ሶስተኛ አዳዲስ product ኦች የሉም። ሁልጊዜ የነበረው product ነው። ስለዚህ አንድ ሰው ቢያንስ ሶስት አራት ጊዜ ወደ ባህር ዳር ከመጣ አምስተኛ የሚያስመጣው ነገር የለም ማለት ነው። ቢመጣ እንኳን ከክፍሉ የሚያስወጣው ነገር የለም። ስለዚህ አዲስ product መሆኑ ልዩ ያደርገዋል። ኢትዮጵያ የአፍሪካ የውሃ ማማ ናት ይባላል፣ ግን የውሃ ቱሪዝም ላይ ብዙ አልሰራንም። ይሄ ደግሞ የውሃ ቱሪዝም ፌስቲቫል ነው። Color ኡም ደስ ይላል። በብዙ መልኩ አዲስ ነገር ነው ብዬ አምናለሁ። ከዚህ ጋር ተያይዞ ተስፋ የምናደርግበት ነገር ይታየኛል።
በጸጥታውም ሆነ በሁሉም ሆነ ወጣቱ አብሮ እንደ ባህር ዳር ከተማ ይህ ለክልሉም እንደ ኢትዮጵያም እንደ ክልልም ትልቅ የመጀመሪያ ውድድር ስለሆነ በየጊዜው ከአመት ከአመት እየተሻሻለ አሁን በጥሩ ደረጃ ያለ ውድድር ነው። አሁንም እየደገፍነ እያገዝነ በሁሉም ተወዳዳሪዎችም አሁን በተለያየ ጊዜ ካምናው ዛሬ የተሻለ በሽልማትም በምንም እያደረገ እንዲበረታታ ታንኳው ተወዳዳሪውም በተለያየ በትርኢትም እየተካሄደ ያለ ነገር ነው። አሁንም ተጠናክሮ በዚህ እየቀጠለ ነው። ወጣቱም የራሴ በማለት ባህሉን እንዳይቆራረጥ በማስቀጠል አብሮ በጸጥታውን በምንም እያገዘ በበጎ ፈቃድ እየሰራ ያለ ነው። እስካሁን ባለው በቱሪስት የተለያዩ እንግዶችን በመሳብ ይሄን ያህል ነው የሚባል አይደለም። ነገር ግን ከአመት ወደ አመት ስታየው እየተሻሻለ እየመጣ አሁንም የተለያዩ እንግዶች ዲያስፖራዎችን ጨምሮ አሁን እየተሳተፉበት ነው የዛሬው ዝግጅት። ቀጣይ ግን ሰፋ አድርገን አሁንም ጥሩ ነው፣ ከፊቱ ልዩነት አለው። ነገር ግን ከዚህ የተሻለ መንግስትም ስራዬ ብሎ ወስዶ ይሄን መስራት መቻል አለበት። እኛም እንደ ከተማ ወጣት ይሄን በመቀስቀስ ተወዳዳሪውን ወደዚህ በማምጣት መንግስትም አሁን ባለው ድጋፍ እየደገፈ በአንዳንድ ነገር ክፍተቶችን እየዘጋ አብሮ ቢቀጥል የሚል ሀሳብ ነው ያለኝ።
የታንኳ ውድድር ባህላዊ ስፖርት ነው። በጣም የታወቀ ነው። ከዚህ በፊት ይወዳደሩ ነበረ። ደስ ይላል። በጣም ነው ደስ የሚለው። አሁን ባህላችን እየተመለሰ በመሆኑ እኔ ደስ ብሎኛል። በቃ እና ጥሩ ነው፣ ደስ ብሎኛል። እኔ ግን ዘመናችን የተመለሰ ነው የሚመስለኝ። ደስ ይላል። እንዲሁም ከድል በኋላ ይሄንን ሰላም አየር አግኝተን ይሄን ውድድር በማየቴ እኔ ደስ ብሎኛል። ሁልጊዜ ድል ለኢትዮጵያ ይሁን። አመሰግናለሁ።
ታዳሚዎች ለቀጣይ ቢስተካከል ያሏቸውን ሀሳቦችና የታዘቧቸውን ትዝብቶች አካፍለውናል።
ለእንግዳ ሰው የተለየ ስሜት የሚፈጥር ነገር አለው። ትንሽ እጥረት ብዬ የማስበው የውድድሩ የሚካሄድበት አካባቢ መሰረተ ልማት በጣም ደካማ ነው። እውነት ለመናገር ደካማ ነው። ይህንን ስንፍናችንን የሚያጋልጥ፣ በአግባቡ ያልተዘጋጀ፣ እንግዶች ተቀምጠው እንደ ልባቸው መመልከት የማይችሉበት፣ ለምሳሌ በተቀሰቀሰው ልክ 20,000 ተመልካች ቢመጣ ዛሬ ምን ሊከሰት ይችል ነበር? ያንን በደንብ ማሰብና መስራት አለብን። ጎን ለጎን መስራት አለብን። የ product development ኡ ስራ እየተሰራ ነው፣ ግን የኩነቱ infrastructure ገና ብዙ ይቀረዋልና እዚህ ላይ መሰራት አለበት ብዬ አስባለሁኝ። እንደነገሩኝ ከሆነ እኔ የመጀመሪያ ጊዜ ነው የተሳተፍኩት። በየአመቱ የቀዛፊዎቹ ቁጥር እየጨመረ ነው። ዘንድሮ በርከት ብለዋል ብለውኛል። የሚቀጥለው አመት ከዚህ በላይ ይሆናል። አዳዲስ ነገሮችም መጨመር አለባቸው። Literally የዚህ የቀዘፋው ውድድር ጥቂት ጊዜ ነው የሚወስደው። ከዛ በተጨማሪ ይሄ ዓለም አቀፍ ተመሳሳይ የሆኑ ይሄን መሰል የቀዘፋ ውድድሮች አሉ። የቻይና dragon፣ እዚህ አፍሪካ ውስጥ የ river ቀዘፋ ውድድሮች አሉ። ልክ እንደነዛ እኛም ተጨማሪ የሆነ የሚታይ ነገር ማለት ከውድድሩ ባሻገር ትዕይንትና ትርኢት የሞላበትን ነገር ወደፊት እየጨመርን መስራት ከቻልን ይሄ በጣም ጥሩ ነገር ነው። በዚሁ አጋጣሚ ግን የፌዴራሉ መንግስት፣ የክልሉ መንግስት ይሄን መደገፍ አለባቸው። አዲስ product ነው፣ አዲስ እይታ ነው፣ አዲስ ልምምድ ነውና ይሄም በደንብ ማጠናከር ከቻልን ወደ ኢትዮጵያ የሚገባው፣ ወደ ሰሜን ኢትዮጵያ የሚመጣው፣ በተለይ ጥር በባህር ዳር፣ በጎንደር፣ በላሊበላና በአካባቢው የሚያሳልፈው እንግዳ በደንብ ወሩን ሙሉ እንዲቆይ ማድረግ ይቻላል ብዬ አምናለሁ። Product ኡን ከፍ ያለ ዓለም አቀፍ ያደርገዋል። እንደዚህ አይነት ውድድሮች በኢንዶኔዥያ፣ በቻይና ከጥንታዊ ባህል ጋር ተሳስረው ይደረጋሉ። ማለት በቀደመው 2000 ዓመት ምናምን ባስቆጠረው material ይህ አይነት ውድድር ይደረጋል እና አንደኛ የደንገል ባለቤትነታችን፣ የአባይ ዳር ልጆችነታችን፣ ታሪካዊነታችንን አብሮ አስተሳስሮ ማሳየት ይቻላል። ሁለተኛ ጥበብም ነው። ውሃ ላይ የመንሳፈፍ ጥበብ ቆርቆሮ በይደን የጀመርነው እንዳልሆነ የምናሳይበትና የምናሳምንበት ሌላ አገረሰባዊ እውቀት ነው። ከዛ ባሻገር ግን የሆነ የሚፈጥረው ስሜት አለ። ምናልባት የሞተር ጀልባዎች ቢሆኑ፣ ሌላ ዘመናዊ ነገሮች ቢሆኑ የማይሰማን ስሜት በዚህ ይሰማናልና ያ ጥሩ ነው ብዬ አስባለሁ። በደንብ እያደገ ከመጣ እንግዲህ በአመት ሁለት ጊዜ የማይሆንበት እድል የለም።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ።
የአከባበር ስፋቱና መጠኑ ከአመት አመት እየተሻሻለ ቢመጣም በምንፈልገው መንገድ ከተማዋ ከቱሪዝሙ ዘርፍ ማግኘት የሚገባትን ጥቅም በሚያስገኝ መንገድ እየሄደ ስላልሆነ ከዚህ በኋላ የተሻለ ስራ ለመስራት እንዲመቸን ነገሮችን ወጣ አድርገን ማሳሰር ይጠበቅብናል። ለዚህ ከተማ ትልቁ ሀብቷ ተፈጥሮ ሀብቷና ቀጥሎ ያለው ደግሞ የሰው ኃይሏ ወጣቱ ነው። ይህን የተፈጥሮ ሀብት maximum potential ለመጠቀም እና የቱሪስት መስህብ ለማድረግ ደግሞ የከተማ ወጣቶች ትልቅ ኃላፊነት አለባችሁ። ይህ ሁሉ በዓል ሲከበር የሁሉም ቱሪስቶች destination ባህር ዳር ላይ እንዲሆን ለማድረግ ሰፊ ስራ መስራት ይጠይቀናል ማለት ነው። ስለዚህ እኛ እንደ ከተማ ውብ፣ ሳቢና attractive የሆነች ከተማ እንድትሆን ከፈለግን እነዚህን ታሪካዊና ባህላዊ ቅርሶቻችንን አስተሳስረን ለቱሪዝሙ መጠቀም መቻል አለብን። ይህን ስናደርግ ከተማችንን ደግሞ ጽዱና ማራኪ መሆን መቻል አለባት። በደንብ ልናስብበት ይገባል። ስለዚህ የባህር ዳር ከተማ ወጣቶች ከተማችንን በማጽዳት፣ greening ኡን በመጠበቅ የተሻለ ስራ እንዲሰራና ይህ አካባቢ ደግሞ የጊዮን የምታዩት የባህር ዳር ሳምባ ተደርጎ የሚወሰደው ንፋስ ወደ ከተማዋ የሚያስገባበት አንዱ ምቹ ሁኔታና እንደዚሁም ደግሞ በመስክ ላይ በዓል የምናከብርበት ቦታ አድርገን ስለምንጠቀምበት ይህን አካባቢ በማጽዳት በማስዋብ የበለጠ ጽዱ በሆነ አካባቢ እንዲከበር ለማድረግ ጥረት ማድረግ ይጠበቅብናል። እንግዲህ ያለናት ሀብቷ እኛ ነን። ይህችን ከተማ በደንብ አድርገን ከተንከባከብናት፣ ውብ ካደረግናት ከቱሪዝሙ ዘርፍ የምናገኘውን ገቢ በከፍተኛ ደረጃ ልናሳድግ እንችላለን እና በዚህ መንገድ ይህን በዓል አጠናክረን የባህር ዳር ልዩ መገለጫ አድርገነው ከዓመት ዓመት እየጨመረ እየተሻሻለ የበለጠ የቱሪስት ፍሰቱን እየጨመረ እንዲሄድ ማድረግ ስራ እንሰራለን ማለት ነው።
በመጨረሻም ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎች የገንዘብና የዋንጫ ሽልማት ተበርክቶላቸዋል።
ተመልካቾቻችን፣ ቀደም ሲል ስትመለከቱት የነበረው የታንኳ ውድድርና የጀልባ ትርኢት በዚህ በጣና ሐይቅ ላይ ሲካሄድ ነበረ። የጥርን በባህር ዳር አንዱ አካል ነው ይህ ውድድር ማለት ነው። ውድድሩ እንግዲህ ተጠናቋል። ተወዳዳሪዎቹም ሽልማት አግኝተዋል። ቀደም ሲል ስትመለከቱት እንደነበር እኛም ከውድድር በፊትና ከውድድር በኋላ የነበራቸውን ስሜት ወደ እናንተ አድርሰናል። እነዚህ ታንኳዎች ቀደም ሲል ያው ለአሳ ማስገሪያነት ይጠቀሙባቸው ነበር። አሁን ደግሞ ለውድድር ሲጠቀሙባቸው ተመልክተናል። ባህልን፣ ወግን፣ ስርዓትን ከማስተዋወቅ አንጻር ፋይዳው ከፍ ያለ ነውና ዝግጅታችን በዚሁ ጨርሰናል። ሳምንት ሌሎች መሰናዶችን ወደ እናንተ እናደርሳለን። ሰላም።
ከሮማ ውድነሽ አንቺ የኛ ባህር ዳር ከተማ፣ ውድነሽ አንቺ የኛ ባህር ዳር ከተማ፣